ጤና ይስጥልን የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የአገዛዙ ጦር ዘመቻ ማዕበል በሚል ውጊያ ከከፈተ ወዲህ በፋኖ ኃይሎች በኩል የሚሰጠው መልሶ ማጥቃት ከፍተኛ ጉዳት እያደረሰ መቀጠሉም ታውቋል። በጎጃም፣ ጎንደርና ወሎ የተለያዩ አካባቢዎች በተደረገ ውጊያ ከተሞች ከአገዛዙ ነጻ መውጣታቸውን የፋኖ ኃይሎችም አስታውቋል። አገዛዙ በበኩሉ 30 ታጣቂዎች እጅ ሰጡ ሲል አስታውቋል። ቀዳሚ ዝርዝር ዜናችን ነው። የትግራይ ክልል በሴቶች ጥቃት ጉዳይ የሚሟገቱ አክቲቪስቶች፣ ዳኞችና አቃቢ ሕጎችን የግድያ ዛቻ እንዳደረሰባቸው ነው ሲል የመብት ተሟጋች ድርጅት አስታወቀም። ይኩኖ የተሰኘው የትግራይ ክልል የሚንቀሳቀሰው አንጋፋ የሴቶች መብት ተሟጋች ተቋም ባወጣው መግለጫ በወይዘሪት ዘውዱ ሀፍቱ ኪሮስ ላይ የተፈጸመውን ግድያ ተከትሎ እየተካሄደ ካለው የፍርድ ሂደት ጋር በተያያዘ የመብት ተሟጋች የሆኑ ሴቶችና ሌሎች አካላት ላይ ዛቻና ጥቃት እየደረሰ ነው ብሏል። በዝርዝር እናያለን። እስራኤል በየመን ሁቲዎች በሚቆጣጠሩት አካባቢ በሚገኙ ሶስት ወደቦችና የኃይል ማመንጫዎች ላይ በቦምብ መምታቷን አስታወቀችም። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጥቃት ከፈጸሙባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘችው መርከብ እንደምትገኝበት አረጋግጠዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እነዚህና ሌሎች ዜናዎቻችን አብራችሁ ስቆዩ ትሰማላችሁ። መልካም ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። የአገዛዙ ጦር ዘመቻ ማዕበል በሚል ውጊያ ከከፈተ ወዲህ በፋኖ ኃይሎች በኩል የሚሰጠው መልሶ ማጥቃት ከፍተኛ ጉዳት እያደረሰ መቀጠሉም ታውቋል። በጎጃም፣ ጎንደርና ወሎ የተለያዩ አካባቢዎች በተደረገው ውጊያ ከተሞች ከአገዛዙ ነጻ መውጣታቸውን የፋኖ ኃይሎችም አስታውቋል። አገዛዙ በኩሉ 30 ታጣቂዎች እጅ ሰጡ ብሏል። በጎጃም ቀጠና የፋኖ ኃይሎች ቆይ ከተማ በሚገኘው የአገዛዙ ጦር ላይ የተቀናጀ ውጊያ መክፈት ከፍተኛ ድል ማስመዝገባቸውን አስታውቀዋል። ሰኔ 29 2017 ዓ.ም በደባይ ጥላት ግን ወረዳ ቆይ ከተማ በከባድ መሳሪያ ታግዞ በተደረገ ውጊያ ከሁለት የፋኖ ክፍለ ጦሮች የተውጣጡ አህዶች ተቀናጅተው የአገዛዙ ጦር ላይ ከባድ ወታደራዊ ኪሳራ እንዳደረሱበት ታውቋል። በዚህም የፋኖ ኃይሎች ከተማ መቆጣጠራቸውን አሴንዳቦ ማህበራዊ ቢሮ አካባቢ፣ አድር ማርያም፣ ጉበት አጋምና አሰና ማርያም እንዲሁም ሌሎች የከተማዋ ክፍሎች በነበሩ የአገዛዝ ጦር አባላት ላይ እርምጃ መውሰዳቸውን የከተማዋ የመረጃ ምንጮች ተናግረዋል። ፋኖ የአገዛዝ ጦር የሰፈረበት ካምፕ በሞርታር ጭምር አጥቅቷል ያሉት የመረጃ ምንጮች ጥቃቱ የተቀናጀ ስለነበር አገዛዙ ከሌላ ቦታ ኃይል እንዳያስገባ መንገዶቹ የፋኖ ኃይሎች ተይዘውበት ነበር ብለዋል። በተለይም አገዛዙ ከማህበረ ብርሃን አቅጣጫ ተጨማሪ ኃይል ወደ ቆይ ሊያስገባ ሲሞክር በፋኖ ኃይሎች ደፈጣ ውጊያ ተከፍቶበት ከባድ ጉዳት ደርሶበታል ሲሉ ነው የፋኖ የመረጃ ምንጮች ተናገሩ። ስም በቁይ ከተማ በተደረገው በዚህ ውጊያ የሚኒሻ ጠርናፊ ኢንስፔክተር ታምሩ፣ የሚኒሻ ጽሕፈት ቤት ኃላፊ አቶ አማረን ጨምሮ 46 የአገዛዙ ወታደሮች ሲገደሉ በርካቶች መቁሰላቸውም ታውቋል። ከቆሰሉት መካከል የአገዛዙ ጦር ሻለቃ መሪ ታፈሩ ሙከፋን ይገኝበታል ተብሏል። በተጨማሪም በርካታ የአገዛዙ የጦር መሳሪያ በፋኖ ኃይሎች ሲማረክ በፋኖ አባላት ላይ ቀላል ጉዳት መመዝገቡን ለማወቅ ተችሏል። በተመሳሳይ በማዕከላዊ ጎንደር ዞን አለፋ ወረዳ ሻውራና አጸደ ማርያም ከተሞች የተነሳው የአገዛዙ ጦር ሳንቃበር ላይ የፋኖ ኃይሎችን ጥቃት ከፍተውበት ከባድ ውጊያ መደረጉ ታውቋል። በዚህ ውጊያ በአገዛዙ ጦርና በፋኖ አባላት ላይ ጉዳት ደርሷል ያሉት የመረጃ ምንጮች የፋኖ ኃይሎች ቀጠናውን ዘግተው በከፈቱ ከባድ ውጊያ የአገዛዙ ጦር ወደ ተነሳበት ለመመለስ ተገዷል ብለዋል። በተያያዘም በሰሜን ጎንደር ዞን ዋልድባና የዛሬማ ወንዝ ተፋሰስ ቆላማ አካባቢዎች የሚገኙ ከተሞችን ከአገዛዙ የነጻ ማውጣት ዘመቻ ሰርተን በውጤት ቀጠናውን ተቆጣጥረናል ሲሉ የፋኖ ኃይሎች አስታውቀዋል። በተመሳሳይ ሰኔ 29 2017 ዓ.ም የፋኖ ኃይሎች በዞኑ ገደብዬ ከተማ ዘልቀው በመግባት በከተማዋ የሚገኘው የአገዛዙ ጦር ላይ ውጊያ ከፍቶ መዋላቸውም ታውቋል። ከቀናት በፊት በአቅራቢያ የምትገኘውን ወርቀ ደቦ ከተማ የተቆጣጠሩት የፋኖ ኃይሎች ገደብዬ ከተማን ከአገዛዙ ነጻ ለማድረግ የተከፈተው ውጊያ መሆኑን ነው ለማወቅ የተቻለው። በገደብዬ ከተማ በቀጠለው ውጊያ 20 ያህል የአገዛዙ ወታደሮች ላይ ጉዳት ተመዝግቧል ሲሉ የመረጃ ምንጮች ተናግረዋል። በሌላ በኩል በከተማዋ ከተቀሰቀሰው ውጊያ ጋር ምንም አይነት ተሳትፎ የሌላቸው አምስት ንጹሐን የገደብዬ ነዋሪዎች በአገዛዙ ጦር መገደላቸውም የኢትዮኒውስ የመረጃ ምንጮች ተናግረዋል። በሰሜን ወሎ ዞን ላስታ ላሊበላም በተመሳሳይ በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ለተከታታይ ቀናት መቀጠሉ ታውቋል። የፋኖ ኃይሎች በቀጠናው ውጊያ ከተቀሰቀሰ 10 ቀናት ተቆጥረዋል ሲሉ ነው ለኢትዮኒውስ የተናገሩትም። በተለይም ከሰኔ 26 2017 ጀምሮ ለተከታታይ 4 ቀናት በቀጠለው ከባድ ውጊያ ከተለያዩ አቅጣጫዎች የተንቀሳቀሰውን የአገዛዙ ጦር በመልሶ ማጥቃት ድል አድርገናል ነው ያሉት የፋኖ ኃይሎችም። በተመሳሳይ በግዳን ወረዳ ወንዳች አካባቢ፣ በአባሆይ ጋሪያና ላቡ መተኪያ አካባቢ በተደረገ ውጊያ ወታደራዊ ጉዳት ተመዝግቧል ተብሏል። በቀጠናው ላስታ፣ አይና ቡግናና ግዳን እንዲሁም መቄት ወረዳዎች በቀጠለው ውጊያ ህጻናትን ጨምሮ ንጹሐን ላይም ጉዳት እየደረሰ እንደሚገኝ ነዋሪዎች ተናግረዋል። በአይና ቡግናና ብልብላ ጊዮርጊስ በትላንትናው ዕለት አገዛዙ አከታትሎ በተኮሰው መድፍ ሁለት ህጻናት ጨምሮ ስድስት ንጹሐን ሲገደሉ መኖሪያ ቤቶች መውደማቸው መዘገባቸው ይታወሳል። በክልሉ የሚደረገው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሰ መቀጠሉ ሲታወቅ የፋኖ አመራሩ አስረስ ማረ ዳምጤ በበኩሉም ሁሉም የሚለወጠው መሬት ላይ በሚሰራው ስራ ብቻ ነው። ዳገት፣ ቁልቁለት፣ ተራራ፣ ሸንተረር በመውጣትና በመውረድ ወገናችን ራሱን የሚከላከልበት በቂ ጠመንጃ ሀሳብም እስኪታጠቅ ጥረትን ማድረጋችን እንቀጥላለን ሲሉ አስታውቀዋል። በሌላ በኩል የአገዛዙ ጦር በሰሜን ሸዋ ዞን በወረሞ ዋንጅት ንዑስ ወረዳ 23 የጽንፈኛ ቡድን አባላት ነበሩ ያላቸውን ታጣቂዎች ከነሙሉ ትጥቃቸው፣ ሰባቱን ደግሞ ጀሌዎች ሆነው እጅ ሰጥቶኛል ሲል አስታውቋል። የትግራይ ክልል በሴቶች ጥቃት ጉዳይ የሚሟገቱ አክቲቪስቶችና ዳኞች እንዲሁም አቃቢ ሕጎች የግድያ ዛቻ እየደረሰባቸው ነው ሲል የመብት ተሟጋች ድርጅቱ አስታወቀ። በትግራይ ክልል የሴቶች ጥቃት ከጦርነቱ ሰዓት ጀምሮ የቀጠለ ሲሆን አሁን ላይ ታዲያ በክልሉ የሚፈጸሙ አስገድዶ መድፈር፣ ግድያዎችና ዛቻዎችም ጨምረዋል። ይህን ለመከላከል በሚንቀሳቀሱ የሰብአዊ መብት ተቋማትና ሴቶች ላይ አሁንም ቢሆን ዛቻና ግድያ ማስፈራሪያም ቀጥሏል ነው የተባለው። ይኩኖ የተሰኘው በትግራይ ክልል የሚንቀሳቀሰው የሴቶች መብት ተሟጋች ተቋም ባወጣው መግለጫ በወይዘሪት ዘውዱ ሀፍቱ ላይ የተፈጸመውን ግድያ ተከትሎ እየተካሄደ ካለው የፍርድ ሂደት ጋር በተያያዘ የዛቻ መድረሱን እወቁልኝ ብሏል። በመግለጫው ታዲያ ወጣት ዘውዱ ኪሮስ ላይ ግድያ በመፈጸም የተጠረጠሩ ሁለት ግለሰቦች ግንቦት 8 ቀን 2017 ዓ.ም የጥፋተኝነት ውሳኔ የተላለፈባቸው ሲሆን ከዚህ ጋር በተያያዘ ግን አክቲቪስቶችና የህግ አካላት ላይ ማስፈራሪያ እየተካሄደ ነው ብሏል። የዚህ ተቋም አባልና በክልሉ ውስጥ ለሴቶች መብት በመታገል የምትታወቀው ሰማሃል ገብረ እግዚአብሔር የዛቻ ከደረሰባቸው መካከል እንደምትገኝ መግለጫው ጠቅሷል። ፖሊስ ለደህንነቷ ስትል ትግራይ ለቃ እንድትሄድ ምክር ለግሷታል ሲል ያወጣው መግለጫ ሰማሃል ከዚሁ ጉዳይ ጋር በተያያዘ ለ8 ወራት ታስራ መለቀቋን አውስቷል። መግለጫው በመቀጠልም ግድያው በተጠረጠሩ ሁለት ግለሰቦች ላይ የጥፋተኝነት ውሳኔ በተላለፈበት ወቅት የተጠርጣሪ ቤተሰቦች በችሎት ውስጥ ብጥብጥ መፍጠራቸውን አውስቷል። በፍርድ ቤት ውስጥ ወንበር እስከ መስበርና ዳኞችና አቃቢ ሕጎችን እስከ መስደብና እስከ መዝለፍ ድረስ ብጥብጥ መፍጠራቸውን ተከትሎ በመቀሌ የሚገኘው ፍርድ ቤቶች ስራቸውን የማቆም እርምጃ ወስደውም እንደነበር ይታወቃል። ተቋሙ መግለጫውን ታዲያ በመቀጠል የትግራይ ክልል ጊዜያዊ አስተዳደርና የፍትህ ቢሮ እንዲሁም ሌሎች የሚመለከታቸው አካላት ለዳኞችና አቃቢ ሕጎች አስፈላጊውን ጥበቃ ያድርጉላቸውም ይላል። ጨምሮም በሴቶች ላይ የሚደርስን ጥቃት በተመለከተ የሚከናወኑ የፍርድ ሂደቶች ከፖለቲካ ተጽዕኖ ነጻ መሆን አለባቸው ማለትም ጥሪ አቅርቧል። በ27 ዓመቷ ወይዘሪት ሀፍቱ ላይ ግድያውን በመፈጸም የተጠረጠሩ ሁለት ግለሰቦች ዛሬ ሰኞ የመጨረሻ ፍርድ ውሳኔያቸውን ለማግኘት ቀጠሮ የተያዘላቸው መሆኑን የሚታወቅ ሲሆን ተቋሙ በዛሬው ችሎት ተመጣጣኝና አስፈላጊ ፍትህ ይገኛል የሚል እምነት አለኝ ብሏል። እስራኤል በየመን ሁቲዎች የሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫዎችን በቦምብ መምታቷን አስታወቀችም። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጥቃት ከተፈጸመባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘው መርከብ እንደምትገኝበት አረጋግጠዋል። እስራኤል በሁዳይዳህ እና ራስ ኢሳ እንዲሁም ሳይፊ ወደቦች ላይ የፈጸመቻቸው ጥቃቶች ተከትሎ ሁለት ሚሳይሎች ከየመን መወንጨፋቸውን የእስራኤል ሚኒስቴር ገልጸዋል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነው ሁዳይዳህ ወደብ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆኗል። የእስራኤል የባህር ኃይል መርከቦች በግንቦትና ሰኔ ወራት በሁዳይዳህ ጥቃት ፈጽመውም ነበር። ኢብና ታይዝ ለተሰኙት ከተሞች ኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል ተብሏል። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ጥቃት ከሚፈጸሙባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘች መርከብ እንደምትገኝበትም ተናግረዋል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበረ ሚኒስትሩ ገልጸዋል። ሰፊ የየመን ግዛት የሚቆጣጠሩ ሁቲዎች ቃል አቀባይ ጥቃቱ ተከትሎ በርካታ በሀገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳይሎች ወደ እስራኤል ማስወንጨፋቸውን አስረድተዋል።
በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን የእስራኤል መከላከያ የከሸፉ ሚሳይሎች በተመለከተ ግምገማ ላይ መሆኑን አስታውቋል። በእስራኤል ጥቃት ሁዳይዳ ወደብ መመታቱን የየመን ሚዲያ ዘገበ ሲሆን ስለ ጉዳቱ ወይም ደግሞ ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻ Operation Black Flag አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን ዕጣ ፋንታ ከቴህራን ዕጣ ፋንታ ጋር ተመሳሳይ ነው። እስራኤል ለመጉዳት የሚሞክሩ ሁሉ ይጎዳሉ፣ በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉ ሚኒስትሩ በኤክስ ገጻቸው ላይ ጽፈዋል። የጋዛ ጦርነት ከጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤሎችን ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመች ያለችውን ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። ቢቢሲ በዘገባው የእስራኤል አየር ኃይል በበኩሉ በየመን ወደቦች ላይ የተፈጸሙ ጥቃቶች ሁቲዎች በእስራኤልና በዜጎች ላይ ላደረሱት ተደጋጋሚ ጥቃቶች ምላሽ ነው ማለት ዘግቧል። ኢላማ የተደረገባቸው ወደቦች በእስራኤልና አጋሮቿ ላይ የሽብር እቅዶችን ለመፈጸም ከኢራን መንግስት የጦር መሳሪያ የሚጓጓዝበት ነው ብሏል። ከጥቃቱ በኋላም ብዙም ሳይቆይ ሁቲዎች የአየር መከላከያዎችን የእስራኤል ጥቃት በሚሳኤል መጋፈጣቸው የሮይተርስ የዜና ወኪል ጨምሮ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።